بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
So let's say the cure from witchcrafting, the infertility. Record this ruqya, which I'm going to tell you, record this ruqya on a tape. And then this
በመቀጠል በተሰራባቸው ሲሕር አማካኝነት መውለድ ያልቻሉ ሰዎች ምን ማድረግ እንዳለባቸው እናያለን።
slide, inshallah ta'ala.
ቀጥዬ የምጠቅስላችሁን የቁርአን አንቀጾች በካሴት ትቀዱና በቀን 3 ጊዜ ትሰሙታላችሁ። ዘውትር ጧት ሱረቱል ሳፋትን መቅራት ወይም መስማት። ሱረቱል ሳፋት ለጂኖች ጠንካራ የሆነ ምዕራፍ ነው። ሱረቱል ሙዓሪጂን መቅራት ወይም መስማት። ጥቁር አዝሙድ ዘይት ላይ ደግሞ ቀጥዬ የምገልጽላችሁን የቁርአን ምዕራፎች በመቅራት በደረታችሁ ላይ ታሹታላችሁ። ስለ ጥቁር አዝሙድ ዘይት መድኃኒት ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ላይ ማግኘት ይቻላል። ጥቁር አዝሙድ ካልተገኘ በወይራ ዘይት መጠቀም ይቻላል። ነገር ግን ዘይቱን ስትገዙ ትክክለኛ መሆኑን ማጣራት ይኖርባችኋል። ምክንያቱም የተመሳሰለና የተበረዘ ዘይት ሊሸጥ ስለሚችል። ትክክለኛው ጥቁር አዝሙድ ወይም ወይራ ዘይት ላይ ሱረቱል ፋቲሃን፣ አያተል ኩርሲን፣ የሱረቱል በቀራ የመጨረሻ አንቀጾችን ከሊላሂ ማ ፊ ሰማዋቲ ጀምሮ ያለውን እስከ መጨረሻው፣ የሱረቱል አልኢምራን የመጨረሻ አንቀጾች ላይ ላ የጉረነከ ተቀሉበ ለዚነ ከሚለው ጀምሮ። ወንድሞቼና እህቶቼ፣ አንድ መረዳት ያለባችሁ ነገር አጠቃላይ ቁርአንን ካነበባችሁ አልሐምዱሊላህ፣ ምስጋና ላላህ ይገባው፣ ቁርአን በጠቅላላ ይዘቱ ፈውስ ነው። ነገር ግን ለጂኖች የተለየ ተጽዕኖ የሚያሳድሩ የቁርአን ምዕራፎችና አንቀጾች እንዳሉ ላስገነዝባችሁ እወዳለሁ። ስለ ጂኒና ስለ ሸይጣን በተለይ የሚጠቅሱትም ማለት ነው። ሌላው የቁርአን ምዕራፍ አልሙዓዊዳት፣ ሶስቱ ቁሎች ተብለው የሚታወቁት።
قل هو الله أحد، قل أعوذ برب الفلق، قل أعوذ برب الناس. Right.
እነዚህን ቁርአኖች በዘይቱ ላይ በመቅራትና ደረታችሁ ላይ መቀባት፣ እስኪሻላችሁና ጥሩ ስሜት እስኪሰማችሁ ድረስ መጠቀም። ሌላው ከላይ የጠቀስናቸውን የቁርአን አያቶች በሙሉ በንጹህ ማር ላይ በመቅራት ጠዋት ከቁርስ በፊት አንድ ማንኪያ ማር መብላትም በአላህ ፈቃድ ውጤት ያመጣል። ስለዚህ የተቀራባቸውን ዘይትና ማር ለወራትም ሊሆን ይችላል እስከሚሻለውና ጥሩ ስሜት እስከሚሰማው መጠቀም ነው። በመቀጠል ለሁሉም አይነት ድግምተኞች የሚጠቅመንን አጠቃላይ ሩቅያ በቁርአን መፈወስ እንመለከታለን። ከዚህ ቀደም እንዳሳየኋችሁ መዳፋችሁን ታማሚው ግንባር ላይ ታደርጋላችሁ። ቀጥዬ የምዘረዝርላችሁን የቁርአን አንቀጾችና ምዕራፎች የታማሚው ቀኝ ጆሮ ላይ ከተቻለ በጣም በቅርበት መቅራት፣ የመጀመሪያዎቹን የበቀራ አራት አንቀጾች፣ አያተል ኩርሲ፣ የሱረቱል በቀራ የመጨረሻ አንቀጾች ከሊላሂ ማ ፊ ሰማዋቲ ጀምሮ ያለውን፣ አልኢምራን 18 እስከ 19፣ አልኒሳ ከ120 እስከ 121።
شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط until ومن يكفر بآيات الله فإن الله سريع الحساب. المؤمنون، العمران، النساء 110 to 121. وما يعدهم الشيطان إلا غرورا وما يعدهم الشيطان، شيطان threatens them. So this is again, it's all again about
ይህም በድጋሚ ስለ ሸይጣን የሚያነሳ አንቀጽ ነው። እነዚህ አያቶች በሸይጣን ላይ ኃይል ያላቸው ናቸው። ሱረቱል አዕራፍ ከ117 እስከ 122፣
117 to 122. I'm sorry.
ጣሃ 69 እስከ 70፣ አልሙእሚኑን 115 እስከ 118፣ ያሲን ከ1 እስከ 12፣ አሳፋት ከ1 እስከ 10፣ ሱረቱል ጋፊር ከ1 እስከ 3፣
17 to 122. الحكيم.
አራህማን ከ1 እስከ 16፣ ሱረቱል ሐሸር ከ21 እስከ 24።
لو أنزلنا هذا القرآن لرأيته لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله.
አልሐዲድ ከ1 እስከ 6፣
سبح لله ما في السماوات والأرض وهو العزيز الحكيم.
አልጂን ከ1 እስከ 9።
قل أوحي إلي أنه استمع نفر من الجن. This is the surah that talks about the jinn. And then Surah الزلزال، إذا زلزلت الأرض زلزالها، القارعة، القارعة ما القارعة، الهمزة، ويل لكل همزة لمزة، الفيل، قريش، قل يا أيها الكافرون، الناس، not النصر is الناس، المسد، الإخلاص. So المسد is تبت يدا أبي لهب. And then الإخلاص قل هو الله أحد، قل أعوذ برب الفلق، قل أعوذ برب الناس. So these are the ayat that you should recite inshallah ta'ala. Okay?
እንዴት ራሳችንን መጠበቅ እንችላለን የሚለውን ከዚህ ቀጥሎ እናያለን። ያው ይሄ የጀመርነው ፕሮግራም በተለያዩ ጊዜያት በአራት ወይም አምስት ክፍል ሊቀርብ የሚችል ቢሆንም ጨምቄ ለማቅረብ ነው እየሞከርኩ ያለሁት። ኢንሻአላህ እንዴት ራሳችንን ከጂኒ ጥቃት መጠበቅ እንችላለን የሚለው ርዕስ ላይ ደርሰናል። ይህ ርዕስ ለሁላችንም እጅግ አስፈላጊ ነው ብዬ ገምታለሁ። ቅድም የነገርኳችሁን ሁሌም ማስታወስ ይኖርባችኋል። ጂኒ የአላህ ፍጥረት ነው። እኛ የሰው ልጆችን ይፈሩናል። ከአላህ ስብሓነ ወተዓላ ፈቃድ ውጪ ምንም ሊያመጡ የማይችሉ ፍጡሮች ናቸው። ማንም ሰው ሊጎዳችሁ አይችልም አላህ ስብሓነ ወተዓላ ካልፈቀደለት። የትኛውም እሳት ከአላህ ፍቃድ ውጪ ሊያቃጥላችሁ አይችልም። እሳትም ሆነ ሌሎች ሁሉ የአላህ ፍጡሮች ናቸው። ከአላህ ፍቃድ ውጪ እሳቱም እሳት አይደለም። የትኛውም ስለት ወግቶ ሊገለን አይችልም የአላህ ስብሓነ ወተዓላ ፍቃድ ካልሆነ በስተቀር። የአንድን ዛፍ ቅጠል መርገፍ በአላሁ ተዓላ ፍቃድ እንጂ ዝም ብላ አትወድቅም። እንዲሁም ቅጠሏ ስትወድቅ ዛፉ እስከ መሬቱ ምን ያህል ጊዜ እንደምትሽከረከር፣ ስታርፍም የት እንደምታርፍ የአላሁ ተዓላ ፍቃድና ትዕዛዝ አለበት። ዝናብ በአላህ ትዕዛዝ ይዘንባል። ምን ያህል ዝናብ በምን ቦታ መዝነብ እንዳለበት የአላሁ ተዓላ ፍቃድና ትዕዛዝ ተከትሎ እንጂ ዝም ብሎ አይዘንብም። ይህ ማለት ወንድሞቼ ከአላሁ ተዓላ ፍቃድ ውጪ ምንም የሚከሰት ነገር አይኖርም። እያንዳንዱ ጥቃቅን ነገርም ሁሉ በአላህ ፍቃድ እንጂ አይሆንም። ስለዚህ ወንድሞቼ እምነታችሁን በአላሁ ተዓላ ላይ አርጉ። ሁሉም ነገር የአላህ ፍቃድ እስከሆነ ድረስ ምንም የሚያሰጋችሁና የሚያስፈራችሁ ነገር አይኖርም ማለት ነው። አንዳንድ ሰዎች የሚያሰጋቸው ነገር ካለ አይ ወደ ቤቴ ልመለስ የሚሉ አሉ። እርግጥ ነው ይሄ ሰው ወደ ቤቱ ይመለሳል። ነገር ግን ለፍርሃቱ ከመሸነፍ ይልቅ ዚክር ቢያበዛና አላህን ቢያወሳ እንዲህ አላህን እያወሳ በመላኢካዎች ታጅቦ ማን ሊጎዳው ይችላል አላህ ካልፈቀደ? በእርግጥ ጂኖች ለማስፈራራት ይሞክሩ ይሆናል። አንድ ጊዜ ቤቴ ሌሊት ላይ የሌሊት ሱና ሰላት እየሰገድኩ እያለ የመንኳኳት ድምፅ ሰማሁ። ይህ ምንድነው? ሊያስፈራሩኝ እየሞከሩ ነበር። አብሮኝ የሚያድር አንድ ጓደኛዬ ነበር። ትሰማለህ ብዬ ጠይቄው ምንም አልሰማሁም ያ ሼኽ አለኝ። ለነገሩ ያኔ ሼኽ አልነበርኩም እና አልሰማሁም አለኝ። እኔ የማን ስራ መሆኑን ስላወቅኩ ዝም ብዬ አለፍኩ። በሚቀጥለው ሌሊትም የሌሊት ሱና ላይ ሆኜ ተመሳሳይ ነገር ተከሰተ። ተንኳኳ። በዚህ የማንኳኳት ድምፅ እስከ ነገ ብትቆዩ እንኳን ካለሁበት ቦታ አልነቃነቅም በሚል አቋም ጸንቼ ዝም ብያቸው አለፍኩ። እና ወንድሞቼ ሊያስፈራሯችሁ ይችላሉ። ሙሉ እምነታችሁን በአላህ ጣሉ። ማንም ምንም አያረጋችሁም ከአላህ ፍቃድ ውጭ። ኢብራሂም ዓለይሂ ሰላቱ ወሰላም እሳት ውስጥ ሲጣሉ ምን ተፈጠረባቸው? ተቃጠሉ? በፍጹም። ለምን? ያ ኑሪ ኩኒ በርደን ወሰላማ አላ ኢብራሂም። እሳት ይቃጠላል፣ ግን ኢብራሂምን አላቃጠላቸውም። ለምን? እሳቱ ራሱ የአላህ ፍጥረት በመሆኑ የአላህን ትእዛዝ ሰምቶ ተቀብሏል። ኻሊድ ኢብን ወሊድ ይህም በሚገባ የተረዳ ሰው ነው። ምሳሌ መሆን ይችላል። ሙሰይለመል ከዛብ ሐሰተኛውን ሙሰይለመልን በያዙና በማረኩት ጊዜ እጁ ላይ መርዝ ይዞ ነበር። ምንድነው ያዝከው ብለው ጠየቁት። መርዝ ነው አለ። ለምን ያዝከው ብለው ሲጠይቁት ስማረክ እጄን ከመስጠት መርዙን ውጬ ለመሞት ነበር አለ። ካሊድ ኢብን ወሊድም ይሄ መርዝ ብውጠው ይገለኛል ማለት ነው ብለው ቢስሚላህ ብለው ዋጡት። ታዲያ ካሊድ ሞቱ አልሞቱም? ወንድሞቼና እህቶቼ ይህንን እንድታደርጉ እየመከርኳችሁ ባይሆንም እምነታችሁና በአላህ ላይ ያላችሁ ኢማን ግን የኻሊድ ኢብን ወሊድን ያህል እንዲሆን እመክራችኋለሁ። በዒባዳ መበርታት አለብን። አልሐምዱሊላህ ቤትህ ስትገባ፣ ስትወጣ፣ ስተኛ፣ ስትነሳ የሚባሉ ብዙ ዚክሮችና ዱዓዎች አሉ። እነሱን የምንል ከሆነ ከጂኒም ከሌሎችም ጉዳቶች በአላህ እንጠበቃለን። ነገር ግን እኔ እንደገባኝ የጂኖችንና የሸይጣን ህይወት በአእምሯችን ገዘፍ ያለ ቦታ መያዛቸው ነው ችግሩ። ማናችንም ልንፈራ የሚገባው አላሁ ተዓላን ብቻ ነው።
لا. The only thing I'm afraid of is Allah subhanahu wa ta'ala. Be his partner. Safeguard.
7 Ajwa dates. This is in Bukhari. The Ajwa dates. You know the Ajwa dates, they're a little expensive, but they are good.
ከጂኒ ክፋት መጠበቂያዎች 7 የቴምር ፍሬ።
Can any dates do?
አጅወ fruit ትንሽ ዋጋቸው ወደድ ሊል ይችላል፣ ነገር ግን በጣም ጥሩ የፍራፍሬ አይነት ነው።
Dates can do.
ሌሎችም የፍራፍሬ አይነቶች ሊሆኑ ይችላሉ፣ ግን ይህኛው በጣም የተለየ ነው። በቡኻሪ ሐዲስ የተዘገበው ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ጧት ጧት በባዶ ሆድ 7 የቴምር ፍሬ የበላ ሰው አንድም ሸይጣን ሊጎዳው ሊያጠቃው አይችልም።
Leave your home. You always have to have dates.
እኔ ግን ለዚህ fruit ሻጮች ማስታወቂያ እየሰራው እንዳልሆነ ተረዱ።
Dates should always be in your
በየቀኑ ከቁርስ በፊት በባዶ ሆድ 7 አጅወ date በቡኻሪ የተቀመጠ አንዱ መጠበቂያ መንገድ ነው።
This is in Bukhari.
በተቻለ መጠን በውዱእ መቆየት ወይንም መንቀሳቀስ፣ ይህም መጠበቂያ መንገድ ነው። ሰላትን በጀማዓ መስገድ፣ አዘውትራችሁ ጀማዓ ሰላት የምትሰግዱ ከሆነ ይህም መጠበቂያ መንገድ ነው። ቂያም ለይል፣ በሌሊት ሰላት ከሚሰግድ ሰው እና ከፈጣሪው ጋር በቀጥታ ከተገናኘ ሰው ላይ ማን ጉዳት ማድረስ ይችላል?
And cry before Allah.
ማብራሪያ የሚያስፈልጋቸውን እያብራራሁ ነበር። እነዚህን ግን ማብራሪያ የሚያስፈልጋቸው ባለመሆኑ ባጭር ባጭሩ እየጠቀስኩላችሁ አልፋለሁ። መጸዳጃ ሲገባ በአላህ ለመጠበቅ የሚባለውን ዱዓ ማለት፣ ወንድሜ ምን ይባላል መጸዳጃ ቤት ስንገባ የምንለው ዱዓ?
What do you say? اللهم إني أعوذ بك من الخبث والخبائث. Cool. So, and some people they say, "Oh, Sheikh, do I have to cover?"
አንዳንድ ሰዎች ኬት እንዳመጡት ባላቅም መጸዳጃ ቤት ስንገባ ኮፍያ ወይ ሌላ ነገር በመጠቀም ጸጉራችንን መሸፈን አለብን ይላሉ። ለምን ብለህ ስትጠይቃቸው ሸይጣን ጸጉር ላይ ይጸዳዳል ይባላል ይላሉ። እኔም እንዲህ አይነት ሰው ሲገጥመኝ አፍህን ከፍተህ ወደ ላይ እንዳታንጋጥ ተጠንቀቅ ብዬ እቀልድባቸዋለሁ። ይሄ በቡኻሪም በሌላም ሐዲስ ያልተገኘና ያልተባለ ተራ ወሬ ቢሆንም አንዳንዶች በስርዓት የሚያምኑበትና የሚተገብሩት አሉ። መጸዳጃ ቤት ልገባ ነው ኮፍያዬ የት አለ የሚሉ አሉ።
Where is my coffee? Allah. أستغفر الله العظيم. أستغفر الله العظيم. لا حول ولا قوة.
ይቅርታ ገጠመኝ ስላለኝ ነው ምስቀው።
Seek refuge in Allah Azza wa Jalla when entering the washroom.
ጋብቻ ሲፈጽሙ የሚባለውን የረሱል ሰለላሁ ዐለይሂ ወሰለም ዱዓ ማለት ሳንለው አግብተናል የምትሉ ካላችሁ አልረፈደም። አሁንም ቢሆን ትችላላችሁ።
Go back to your wife and do it tonight. اللهم إني أسألك خيرها وخير ما جبلتها عليه وأعوذ بك من شرها وشر ما جبلتها عليه. This is in Abu Dawud.
ይህ ሰሒህ የአቡ ዳውድ ሐዲስ ነው። እንዲሁም ሼኽ አልባኒም ሰሒህነቱን መስክረዋል። ከጥሩ ነገሯም ጥሩ ነገሯን ተመኝተህ ጥሩ ካልሆነውና ከመጥፎ ወይም ከመጥፎዋ ባላህ ትጠበቃለህ ማለት ነው። በግንኙነት ጊዜም
When for intercourse. اللهم جنبنا الشيطان وجنب الشيطان also ما رزقتنا. والله جنبنا الشيطان وجنب الشيطان ما رزقتنا.
ከሸይጣን ለመጠበቅ የአላህን እርዳታ ስለመጠየቅ
From the shaitan.
እንዲሁም ከግንኙነት በፊት ሁለት ረካዓ መስገድ። በነገራችን ላይ በጋብቻ ዙሪያ ያለውን ኢስላማዊ ዕውቀት ለማስፋፋት ኢንሻአላህ በቅርቡ የምንጀምረው ኮርስ አለ ለተጋቢዎች ብቻ። ሁለት ለመጋባት ያሰቡ ጥንዶች ወደኛ በመምጣት ለጋብቻቸውና ለትዳራቸው ጠቃሚ የሆኑትን ስልጠና ከኛ ያገኛሉ ማለት ነው። ባል በሚስቱ ላይ ያለበት ግዴታ፣ ሚስት ለባሏ ስለሚኖራት ግዴታ እናሰለጥናለን። ስለ ግዴታ ብቻ አናወራም። ስለ ግዴታ ሲወራ ጉዳዩን ጥብቅና አስጨናቂ እንዳያስመስልብን በአጠቃላይ ከትዳር ስለሚገኙ ጥቅሞችም በስልጠናው ይካተታሉ። ስለዚህ ለመጋባት ያሰቡ ጥንዶች እኔ ጋር መጥተው ስልጠናውን በሚገባ ከወሰዱና ከተረዱ ሰርተፍኬታቸውን በመውሰድ መጋባት ይችላሉ ማለት ነው። ካልተረዱም እንደዛው። ይህ አይነቱ ስልጠና በማሌዥያ፣ በየመን፣ በኢንዶኔዥያ ይሰጣል። ይህ አይነቱን ስልጠና የተሳካና ጥሩ ትዳርን የመፍጠር ብቃት አለው። አንድ የማስታውሳቸው ጥንዶች ነበሩ በሳን ፍራንሲስኮ። እሱ የ14 ዓመት ወይም የ15 ዓመት ጎረምሳ ነው። እሷ የ13 ዓመት ልጅ ነች። እነዚህ ልጆች ወላጆቻቸው አጋቧቸው እንጂ ምንም ያስተማሯቸው ነገር አልነበረም። ስለዚህ ምንም የሚያውቁት ነገር የለም። እናቷን ናፍቃ እናቴ ብላ ስታለቅስ እሱም እናቴ እያለ ያለቅሳል። ይሄ የወላጆቹ ስህተት ነው። የረሱል ሰለላሁ ዐለይሂ ወሰለም ሱና አላስተማሯቸውም። ወላጆች ከልጆቻችን ጋር በግልጽነት መወያየት አለብን። አንዳንድ ሰዎች በግልጽነት ሳወራ ሲያፍሩና ሼኹ ምን እያወራ ነው ሊሉ ይችላሉ።
እኔ እኮ ከቁርአንና ሱና ውጪ ምንም አላወራም። ስለዚህ ልጆቻችንን በቁርአንና ሱና መሰረት በግልጽነት ልናወራቸው ልናሳውቃቸው ይገባል። ለዚህ ነው ቅድም በጠቀስኩላችሁ ሀገሮች እየተሰጠ ያለውን ኢስላማዊ ጋብቻ ስልጠና እንድንጀምር የፈለግኩት። አንድ ጊዜ ኒካህ ያሳሰርኳቸው ጥንዶች ነበሩ። ወላሂ በልቤ ልጁ ለትዳር ምንም ያልተዘጋጀ መሆኑን ጠርጥሬያለሁ። ከወር በኋላ ተመልሶ እኔ ጋር በመምጣት ሼኽ አፋታኝ አለኝ። ለምን ስለው ትዳር እንዲህ አልመሰለኝም፣ አልተዘጋጀሁበትም ነበር አለኝ።
Why?
በልጁ በጣም ተበሳጨሁ፣ አዘንኩ። በዋነኝነት ሚስቱ አሳዘነችኝ። ይቺ ልጅ ላይ የሰራኸው ወንጀል አይታይህም? ምንድነው ጥፋቷ? እድሏስ? ቀጥ ብለህ ጥላሃት መጥተህ ፍቺ እፈልጋለሁ ስትል አይከብድህም ብየው ነበር። ይህንና ይህን የመሰሉ የግንዛቤ እጥረቶች በርካታ ናቸው። ለዚህ ነው ይህን የስልጠና ማዕከል ለማቋቋም እዚህ አካባቢ ያሉ ኢማሞችንና ሼኾችን እያናገርኩ የምገኘው። ከጋብቻ ውል በኋላ ሁለት ረካዓ መስገድ ከመጠበቂያዎቹ ነው ማለት ነው። አያተል ኩርሲን ከመኝታ በፊት መቅራት። ከመተኛቱ በፊት አያተል ኩርሲን የቀራ ሰው በተለይ ከውዱእ ጋር ከሆነ ሌሊቱን አላህ በላከለት መላኢካ ጥበቃ ወይም ከለላ ስር ይሆናል። ለምን አያተል ኩርሲን በመቅራታችን? ይሄ ቡኻሪ ላይ ይገኛል። ሌላኛው ማስረጃችን ቅድም የጠቀስኩላችሁ ታሪክ አስታውሱ። ጂኒው የተናገረው ልጎዳህ መጣሁ፣ ግን አያተል ኩርሲን በመቅራትህ በመላኢካ ተከበህ ነበር፣ አልቻልኩም እንዳለው። መግቢያችን ላይ ባሳየኋችሁ የቪዲዮ ምስል ላይ የነበረው ሼኽ የገጠመውን ታሪክ ላካፍላችሁ። ይህ ሼኽ ሩቅያ ወይም የቁርአን ፈውስ ይሰጥ ነበር። አንድ ወቅት ላይ ግን ትቶት ነበር። ከዛም ባለቤቱ የገጠማትን ገጠመኝ ሲያወራ ባለቤቱ ብቻዋን ቤት ውስጥ ተቀምጣ ነበር፣ በሩም ዝግ ነበር። ነገር ግን አንዲት ሴት ገባች እና ባለቤትሽ ለምን አይተወንም? ንገሪው፣ ካሁን በኋላ ማይተወን ከሆነ እንጎዳችኋለን ብላ በተቆለፈው በር ገብታ የነበረችው ሴት እንደ አገባቧ ወጣች። ከዚያም ባለቤቷ ሲመጣ ነገረችው። ተገረመና ከአላህ ሌላ ማንም ሊጎዳኝ አይችልም፣ ስለዚህ ጂኒ መጉዳት የምትችሉ ከሆነ አያችኋለሁ ብሎ ትቶት የነበረውን ሩቅያ በድጋሚ ሊጀምረው ቻለ። ሸኹ ይህን ሲያደርግ ግን ቤተሰቡን ጠቅላላ በዱዓዎቹና በዚክሮቹ እንዲጠበቁ በማድረግ ነው። ሳን ፍራንሲስኮ እያለሁ አንድ ልጅ በአይኑ ያየውን መጥቶ ሲነግረኝ ቤቱ ገብቶ ጃኬቱን ማንጠልጠያው ላይ ሲጥለው ሰዎቹ እያዩ ጃኬቱ ተበጫጭቆ ወደቀ። እሱ በሚኖርበት ቤት አካባቢ ጠንቋይ ተብለው የሚጠሩና ጂኖች ይኖራሉ። ሰዎች ለምን ቤት አትቀይሩም ብለው በመከሩት መሰረት ቤት ቀየረ። ከዚያ የነበረበት ህንፃ ምን ሆነ መሰላችሁ? ሙሉ በሙሉ ተቃጠለ። የአደጋው አጣሪዎች መጥተው አደጋው እንዴት እንደተከሰተ ምርመራ ቢያደርጉም የእሳቱ መነሻ ምክንያት ምንም ሳይታወቅ ቀርቷል። አላህ ብቻ ነው የሚያውቀው። ሌላው መጠበቂያ የጠዋትና የማታ ዱዓ ነው።
بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
ይህን ሶስት ጊዜ ማለት ይህ በትርሚዚ ይገኛል። ሰላት አልፈጅርን ከሰገድን በኋላ
بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
ያው ትርጉሙ አሁንም አላህ Subhanahu Wa Ta'ala በሱ ለመጠበቅና ለመዳን መማጸን ነው። ሌላው ከቤትህ ስትወጣ የምትለው ዱዓ ነው።
بسم الله توكلت على الله ولا حول ولا قوة إلا بالله. This is Abu Dawud and Tirmidhi.
ይሄ በአቡ ዳውድና ትርሚዚ ሰሒህ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ከቤት ሲወጣ ይህን ዱዓ ሶስት ጊዜ ያለ ሰው የሸይጣን ጉዳት ፈጽሞ አያገኘውም ብለዋል። የጧትና የምሽት ዱዓዎች።
أعوذ بكلمات الله التامة من شر ما خلق. أعوذ بكلمات الله التامة من شر ما خلق. This is in Sahih Muslim.
እሺ፣ አሁን ስለ ሰው አይን የምናየው ይኖረናል። ይህን ርዕስ ከመጀመራችንና ፈውሱን ከመንገሬ በፊት ግን አንዴ ና እባክህ አንድ አጠር ያለና ጠቃሚ ግንዛቤ ማስጨበጫ ላሳያችሁ እፈልጋለሁ። ልጆቻችን ከሰው አይን ለመጠበቅ ምን እናደርጋለን? ይህ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ረሱል ሰለላሁ ዐለይሂ ወሰለም ልጆቻቸው ለነ ሐሰንና ሁሴን በምሽትም ወደ መኝታ ሲሄዱ በቀንም ከቤት ሲወጡ ከሰው አይን ከጂኒ ጉዳት ለመጠበቅ የሚያደርጉላቸው ዱዓ ነበር። ምክንያቱም አይታወቅም የጂኒ ጉዳት በየትኛው ሰው አይን ላይ አድሮ ጉዳት እንደሚያደርስ አይታወቅም። ስለዚህ ይህን ዱዓ ማድረግ ሱና ነው።
أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة. أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة.
ይህ በሑስኑል ሙስሊም ላይ ያለ ዱዓ ነው። ለልጆቻችሁ ይህን ዱዓ ብታረጉ ሱና ነው፣ ከሰው አይን መጠበቂያም ነው። በዚህ ዱዓ ከምቀኛ ወይም ሐሲድ፣ ከሸይጣን ጉዳት እንዲሁም ከታመሙ እንስሶች ሁሉ በዚህ ዱዓ ልጆቻችንን መጠበቅ እንችላለን። እሺ፣ ስለ ሰው አይን ርዕሳችን ስናወራ ረሱል ሰለላሁ ዐለይሂ ወሰለም በቡኻሪ ላይ አልአይኑ ሐቅ ብለዋል። የሰው አይን ያለ እውነት ነው። አንዳንድ ሰዎች የሰው አይን አለ ብለው አያምኑም። ነገር ግን በአይን ሰውን አሊያም ሌላን ነገር መውጋት ወይም መምታት አለ። እንዲያውም ራሳችሁን በአይናችሁ ልትጎዱትም ትችላላችሁ። ለምሳሌ ልጅህን ይዘህ እንዴት የሚያምር ልጅ ነው ያለኝ፣ አይኑ ሲስቅ ወዘተ እያላችሁ ይህን ሁሉ ስትሉ ማሻአላህ ካላላችሁ ልጁ በሰው አይን በአይናችሁ ልትመቱት ትችላላችሁ። ወይም ደግሞ ራሳችሁን በመስታወት እያያችሁ በጣም አምራለሁ፣ ቅርጼም ያምራል እያላችሁ ማሻአላህ ካላላችሁ ራሳችሁን በራሳችሁ አይን ልትመቱ ትችላላችሁ። ስለዚህ ያያችሁትን ነገር በጠቅላላ ደስ ባላችሁና በወደዳችሁት ጊዜ ማሻአላህ ተባረከላህ ማለት ይኖርባችኋል። በሰው አይን የተመታ ሰው ምን አይነት ምልክት ይኖረዋል? የዒልምና የእውቀት ሰዎች ሲናገሩ ሰውየው ቁርአን ሲቀራ ያለማቋረጥ የሚያዛጋ ከሆነ፣ ከቁጥጥር ውጪ የሆነ ማዛጋት ሲያዛጋ ይህ በሰው አይን ለመመታት ከምልክቶቹ አንድ ነው ብለዋል። የዚህ አይነት ሰው የገጠመው አለ ከእናንተ መሃል? በሰው አይን ለተመታ ሰው ምን አይነት ዱዓ ማድረግ አለብን? እጃችንን በታማሚው ግንባር ላይ በማድረግ ይህን ዱዓ መቅራት።
اللهم رب الناس أذهب البأس اشفي أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما. اللهم رب الناس أذهب البأس اشفي أنت الشافي، from شفاء، اشفي أنت الشافي، أنت الشافي، you are the one who gives شفاء، لا شفاء إلا شفاؤك.
መዳን በአላህ ኃይል ካልሆነ የለም። አንዳንድ ጊዜ ኪኒኖችን ስወስድ ባለቤቴ ትስቃለች። ለምን መሰላችሁ የምትስቀው? ኪኒኑን በእጄ ይዤ ሳወራው ስታይ ነው የምትስቀው። አንተ ኪኒን፣ አንተ ምንም ልታድነኝ አትችልም፣ አላህ እንጂ። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ሰበብ መሆንህን ስለነገሩኝ በአንተ ሰበብ አላህ ያድነኛል ብዬ ቢስሚላህ ብዬ እውጠዋለሁ። በዚህ ጊዜ ባለቤቴ ትስቃለች። ይህ ማለት እምነታችን ሙሉ በሙሉ በአላህ ላይ መሆን አለበት። እምነታችን በመድኃኒቱ ወይ በኪኒኑ ላይ ሳይሆን በመድኃኒቱ ጌታ ላይ ብቻ መሆን አለበት። ዶክተሮች እርግጥ ለዓመታት ተምረው የጤና ሐኪም ይሆናሉ። ነገር ግን ማዳን ይችላሉ እንዴ? አይችሉም። ፈጽሞ ማዳን አይችሉም። የሚያድነው አላህ ነው። ነገር ግን ዶክተሩ ሰበብ ነው ማለት ነው። ስለዚህ እንደ ሰበብ ነው ሐኪሞቻችን የምንጠቀመው። እምነቴም በዶክተሩ ላይ ሳይሆን በአላህ ላይ ብቻ ይሆናል ማለት ነው። ላ ሺፋአን የሚለው ዱዓ ይህን ይገልጸዋል። ካላንተ በስተቀር ሚያድን የለም። ሌላው ተጨማሪ በሰው አይን ለተጠቃ ሰው የሚደረግ እርዳታ እጃችንን በታማሚው ግንባርና ህመም በሚሰማው ቦታ ላይ በማሳረፍ ሶስቱን ቁሎች ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስን መቅራት። ይህ ቡኻሪ ላይ ይገኛል። እነዚህን ሶስቱን ቁሎች ከባድ መሳሪያዎቻችን ናቸው። በቀን ውስጥ ደጋግመን መቅራት ከቻልን ጥሩ ነው። አንድ ሴት ምን ብላ ጠየቀችኝ? ቤቴ ውስጥ አንድ ባዕድ ድምፅ ከየት የሚመጣ እንደሆነ አላቅም፣ ግን ረበሸኝ አለችኝ። እሺ ስለ ቤታችሁ እስኪ ንገሪኝ አልኳት። ቤታችሁ ውስጥ የተሰቀሉ ፎቶዎች አሉ ብዬ ጠየቅኳት። አዎ አለችኝ። እሺ ሙዚቃ ይከፈታል ቤታችሁ? አዎ ሙዚቃ አለ እንከፍታለን አለችኝ። እሺ የኔ እህት ትሰግዳላችሁ አልኳት። ብላ አዎ አባቴ ይሰግዳል አለችኝ። እሺ ሂጃብ ታደርጊያለሽ አልኳት። ብላ መናገር ሲያቅታት ሂጃብ እንደማትለብስ ተረዳሁ እና እንዲህ አልኳት፣ እህቴ እናንተ ቤት እንደገባኝ አላህን የሚያስታውስ ምንም ነገር የለም። ስለዚህ ጂኒ ሳይሆን የጂኖች አውራ ቤታችሁ ውስጥ አለ። ታዲያ በዚህ ሁኔታ ባዕድ ድምፅ መስማትሽ ገረመሽ? በደንብ ከዚህ የባሰ ልትሰሚ ትችያለሽ አልኳት። በመቀጠል ወደ ጥያቄዎቻችሁ እናመራለን። ለሚኖራችሁ ጥያቄዎች ኢንሻአላህ በቂ ምላሾችን ልሰጣችሁ ዝግጁ ነኝ። እሺ ወንድሜ።
አሰላሙ አለይኩም ሼህ። በጅን የተለከፈ በሽታና በሕክምና የሚድኑ ተፈጥሯዊ በሽታዎችን በምን መለየት ይቻላል?
ወንድሜ ያነሳው ጥያቄ ጥሩ ጥያቄ ነው። ጀዛከላህ። አንድ የሰማሁትን ገጠመኝ አስታወስከኝ። ገጠመኙ በጥቂቱ አዝናኝ ቢሆንም የእውነት ገጠመኝ ነው። ሰውየው ባለቤቱ ታማ ጂኒ ይሆናል ብሎ ወደ አንድ ሼኽ ይዟት ይሄዳል። ሼኹም ምን በሚያህል ዱላ ጂኒውን ነው የምመታው በሚል እሳቤ ሴትዮዋን ይደበድቧታል። ነገር ግን የዚህ ሴትዮ ህመም በሕክምና የሚድን እንጂ በሩቅያ የሚድን ስላልነበረ ሴትዮዋ ተጎዳች። ስለዚህ ማንኛውንም ህመም ቅድሚያ ወደ ሕክምና ዶክተር በመውሰድ መታየት ይኖርበታል። ዶክተሩ ብዙ ምርመራዎችን አርጌ ህመሙን ማግኘት አልቻልኩም ሲለን ወደ ሩቅያ ማምጣት ነው የሚገባን።
ሩቅያ ለማድረግ ስንፈልግ ለሁሉም የቁርአን አንቀጽ በቢስሚላህ መጀመር አለብን?
የግድ ቢስሚላህ ብላችሁ መጀመር አይኖርባችሁም። አዑዙ ቢላህ ብላችሁ መጀመር ትችላላችሁ።
Go ahead, akhi. Brother.
ቁርአኑን ስንቀራ በቃላችን ነው የምንቀራው ወይስ የቁርአን መጽሐፍ ይዘን?
በቃላችሁ ከቻላችሁ መልካም፣ የበለጠ የተሻለ ነው። ካልቻላችሁ ግን ቁርአኑን በእጃችሁ ይዛችሁ በሚቀራበት ሰው ጆሮ ላይ በጣም በመቅረብ መቅራት ይኖርባችኋል። ከዚህ ጋር ተያይዞ ሩቅያ ሲያስፈልገን በሌላ ሰው ነው ማስቀራው ወይስ ለራሴ መቅራት እችላለሁ የሚል ጥያቄ ሊነሳ ይችላል። ሩቅያን ለራሳችሁ መቅራት ትችላላችሁ። ለራሳቸው ሩቅያ በማድረግ በአላህ ፍቃድ የተፈወሱ ሰዎች አውቃለሁ። እንደዚሁም ደግሞ ለአንድ ዓመት ሩቅያ ቢደረግለትም ያልዳነም አውቃለሁ። ይህ ሁሉ ከአላህ ነው።
የወር አበባ ላይ የሆነች ሴት ዚክር ማድረግና ቁርአን መቅራት ትችላለች?
በጣም ጥሩ ጥያቄ ነው ወንድሜ፣ ጀዛከላህ። የወር አበባ ላይ የሆነች ሴት ዚክርን በማንኛውም ወቅት ማድረግ ትችላለች። ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር የወር አበባ ላይ ብትሆንም ባትሆንም ማለት ትችላለች።
Pure mushaf, let's say Quran that has
ቁርአን ላይ ስንመጣ ብዙ መሻይኾችና የዕልም አባቶች የሚሉት የቁርአን ጽሑፍን ብቻውን የያዘውን መጽሐፍ መያዝ አትችልም። ነገር ግን በአንድ ገጽ ቁርአን በሌላ ገጽ ደግሞ የቁርአኑን ትርጉሙን የያዙ መጽሐፎች ላይ መቅራት ትችላለች። አላህ የበለጠ ያውቃል። እሺ፣ ሌላ ጥያቄ።
የጅንና የሸይጣን ልዩነት ምንድን ነው?
አንድ ሁላችንም ማወቅ የሚገባን ነገር ጂኖች ሁሉ ሸይጣን አይደሉም፣ ሸይጣኖች ሁሉ ግን ጂኒ ናቸው። ምን ለማለት ፈልጌ ነው? ጂኖች ላይ ሙስሊም የሆኑ ጂኖች አሉ፣ ሙስሊም ያልሆኑ ጂኖችም አሉ። ሸይጣን ግን ሁሉም ሙስሊም ያልሆኑ ናቸው። እሺ፣ ሌላ ጥያቄ።
ቅድም በጂኒ የተያዘ ሰው ተብሎ በተጠቀሱት ምልክቶች ከፍተኛ ድብርት፣ አለመስገድ፣ ብቸኛ መሆን ይገኙበታል። በጂኒ የተያዘ ሰው ባለመስገዱ ይጠየቃል?
نعم، بسم الله والحمد لله والصلاة والسلام على
አዎ ይጠየቃል።
كل نفس بما كسبت رهينة. I cannot blame.
ለምሳሌ አንድ ሰው ብገድልና ለመግደሌ ውስጥ ያለው ጂኒ ነው ተጠያቂው ለማለት አልችልም። ይሄ የአላህ ፈተና ነው። መዳኛውም መጠበቂያውም ግልጽ ነው። ስለዚህ ለመዳን የተቻለህን ጥረት ማድረግ ይኖርብሃል። ፈተናውን መወጣት ይኖርብሃል። ነፍስህ ማሸነፍና መስገድ ይኖርብሃል። ስለዚህ ተጠያቂ ትሆናለህ።
ሙስሊም የሆኑት ጂኖች ሰው ሊይዙ ይችላሉ?
አዎ፣ ሙስሊም ጂኖች ሴትን ወይ ወንድን ሊይዙ ይችላሉ። ከገጠመኝ ባካፍላችሁ ለምን ያዝካት ብለን የጠየቅነው ሙስሊም ጂኒ ነበር። ስለ ዲን ላስታውሳት ነበር ያለው። እሺ በቃ ውጣ አልነው። አልወጣም አለ። ሐራም እየሰራህ ነው ብለን ቁርአን መቅራት ስንጀምር አለቀሰ። ጂኒው ለቋት ከሄደ በኋላ ልጅቷ እኔ ማልቀሴን አላስታውስም፣ ከውስጤ የገፋኝ ኃይል ነበር ነው ያለችው። ከዚህ ጋር ተያይዞ የመጣው ጥያቄ ዕጣን ከመግሪብ እስከ ኢሻ ባለው ሰዓት ማጨስ እንዴት ይታያል? ብኹር ከአስር እስከ መግሪብ ወይም ከመግሪብ እስከ ኢሻ ብለን ሳይሆን በማንኛውም ሰዓት መጠቀም እንችላለን። ስንጠቀም ግን ዑድ የተባለውን ዕጣን ብንጠቀም ይመረጣል። ምክንያቱም ዑድ ዕጣን በጣም ማራኪ የሆነ ሽታ ያለው ዕጣን ነው። ማራኪና ጥሩ መዓዛ ያለው ሽታ ደግሞ ጂኖች አይወዱም። ስለዚህ ቤታችሁ ሁሌም ጥሩ ሽታ፣ ጥሩ መዓዛ ቢኖረው መልካም ነው።
ስለ ብሁር በሐዲስ የተዘገበ ነገር አለ?
ስለ ዕጣኑ በዓሊም ሰዎችና አዋቂዎች እንጂ በሐዲስ የተዘገበ የተገለጸ ነገር የለም።
ከመግሪብ እስከ ኢሻ ተብሎ የተነሳው ጥያቄ በመግሪብ ፀሐይ መግባት ጋር ተያይዞ ጂኖች ስለሚንቀሳቀሱ ይመስለኛል።
ገባኝ። ነገር ግን ጥሩ መዓዛ ሁሌም ቤታችን መጥፋት እንደሌለበት እንጂ በዚህ ጊዜ ተብሎ የተቀመጠ ነገር የለም። የዒልም ሰዎችም ይህን አላሉ። ዘመዳችን ውስጥ ጥንቆላ የሚሰራ ሰው አለ። እናቴም ባለማወቅ ከነዚህ ሰዎች እርዳታ ታገኛለች። እንዴት ላስተዋት እችላለሁ የሚል ጥያቄ መጥቶልኛል።
እናትህ አሁን እዚህ ካለች አልሐምዱሊላህ ጥሩ እውቀት አግኝታለች ብለን እንገምታለን። እዚህ ከሌለችም በጥሩ አንደበት እናቴ ሆይ፣ ሊረዳንም ሊጎዳንም የሚችለው አላህ ብቻ ነው። ከአላህ ውጪ ከማንም እርዳታ መጠበቅ የለብንም። ሚያድን፣ ሚያኖር፣ ሚያበላ፣ ሚያጠጣ አላህ ብቻ ነው ብለህ ንገራት።
Announcements. بارك الله فيكم. جزاكم الله خير. May Allah subhanahu wa ta'ala bless you and bless this gathering. I hope from now on that.